ሰላም ጤና ይስጥልን ክቡራትና ክቡራን የኢትዮ 724 ቤተሰቦች፣ የሰዓቱን አጫጭር ዜናዎች ይዘን ቀርበናል። ውድ አድማጮች፣ በዚህ የመረጃ ሰዓት ከምታደምጧቸው መረጃዎች መካከል አሁንም በወለጋ በሆሮ ጉዱሩ ዞን በንጹሃን ዜጎች ላይ በተለይም በአማራ ክልል ተወላጆች ላይ የሚደረገው ጥቃት እንደቀጠለ ይገኛል። በመቀጠልም ከህወሓት ጋር በራያ ግንባር የሚደረገውን ጦርነት የኢትዮጵያ ጥምር ጦሮች የበላይነት እንደታየባቸውና በግንባሩም ከአየር ኃይል ጋር በመታገዝ ህወሓት ከባድ ኪሳራ እየደረሰበት መሆኑ ታውቋል። በተጨማሪም ህወሓት አማራ ክልልን በወረረበት ወቅት በንጹሃን ላይ ያደረሰውን ጥቃትና በንብረት ላይ ያደረሰውን ውድመት በተመለከተ የአማራ ክልል ጥቃትና ውድመት አጣሪ ኮሚሽን በመረጃው አውጥቷል። በመረጃውም በአሳዛኝ ሁኔታ 29 ወንዶች ላይ የግብረ ሰዶም ጥቃት እንደተፈጸመባቸው አሳውቋል። እነዚህንና እየመሳሰሉ ሌሎች ዜናዎች መረጃዎችን ሲወጡ ለእናንተ ቀድመው የማሳወቂያ መልእክት እንዲደርሳችሁ subscribe በማድረግ የደወል ምልክቷን ይጫኑ። እንዲሁም like በማድረግ ተደራሽነቱን ያስፉ። ወደ መረጃው አለፍን፣ አብረን እንከታተለው። በቅድሚያም ህወሓት ነሐሴ 18 2014 ዓመተ ምህረት በራያ ግንባር የከፈተውን ወረራና ጥቃት ለመቀልበስ የመከላከያ ኃይሉና ጥምር ጦሩ ከመከላከል ወደ ማጥቃት መግባታቸውንና ኮረም ላይ ያሉ ታጣቂዎችና መሪዎች ላይ የአየር ኃይል በወሰደው እርምጃ የህወሓት አዋጊዎች ጭምር መገደላቸውን ከመከላከያ የሚወጡ መረጃዎች ያሳያሉ። ይህንን ተከትሎ የህወሓት አመራሮች በኮረምና በራያ የነበሩ የአማራና የትግራይ ተወላጆችን መረጃ ለመከላከያ ሰጥታቸዋል በሚል ከ350 ሰው በላይ በቁጥጥር ስር የዋሉ ሲሆን በቁጥጥር ስር ከዋሉት መካከል የትግራይ ተወላጆችን ሰሞኑን መልቀቃቸው ታውቋል። የአማራ ተወላጆችን ግን ወደ መቀሌ መወሰዳቸውን መረጃዎች ይጠቁማሉ። ወደ መቀሌ ከተወሰዱት መካከልም የተወሰኑት ስለመገደላቸው መረጃዎች ወጥተዋል። መቀሌ ከተማው የህወሓት አመራሮች በመከላከያ ሰራዊቱ በደረሰባቸው ድንገተኛ ጥቃት መደናገጣቸውንና የአየር ኃይሉም የህወሓትን ወታደራዊ ኢላማ እየለዩ መደብደቡን በህወሓት አመራሮች በኩል ፍርሃትን ፈጥሯል። በዚህም ምክንያት የእንደርታና የራያ ተወላጆች ተጽዕኖ ፈጣሪ አመራሮችን ወደ መቀሌ ከተማ እየወሰዱ ማፈናቸውን እንደቀጠሉ ከመቀሌ የወጡ መረጃዎች ይጠቁማሉ። ከእስሩም ጋር ተያይዞ በትግራይ ከፍተኛ ውጥረት መስፈኑ እየተነገረ ይገኛል። የእንደርታና የራያ ተወላጆች የህወሓት ወታደራዊ አመራሮችን ለእስር የዳረጉባቸው ምክንያቶች እና ክሶች መካከል ጸረ ህወሓት እንቅስቃሴ ታደርጋላችሁ፣ ሎጂስቲክ በፍጥነት ወደ ግንባር እንዳይደርስ ታደርጋላችሁ፣ የትግራይ ኮማንድ ፖስት የማያውቃቸው ታጣቂዎችን አደራጅተዋቸዋል፣ የእዝ ሰንሰለቱን ሳትጠብቁ እርምጃ ትወስዳላችሁ፣ በከተማው እየተፈጠሩ ያሉ ውዥንብሮችንና ህዝባዊ ቁጣዎችን አልተቆጣጠራችሁም የሚሉ እንደሆኑም ታውቋል። ይህ በእንዲህ እንዳለን ህወሓት የሚቆጣጠራቸውን መገናኛ ብዙሃን ማክሰኞ መስከረም 17 ቀን 2015 ዓመተ ምህረት በአዲሃሮ የኤርትራ አየር ኃይል በአየር በፈጸመው ድብደባ በሰውና በንብረት ላይ ጉዳት መድረሱን እየገለጹ ሲሆን ይህንን በተመለከተ የኤርትራም ሆነ የኢትዮጵያ መንግስት በጉዳዩ ዙሪያ እስካሁን ያሉት ነገር የለም። በሌላም በህወሓት ወረራና ጥቃት በተፈጸመባቸው በአማራ ክልል የሚገኙ አካባቢዎች ከሰኔ 2013 ዓመተ ምህረት እስከ ታህሳስ 2014 ዓመተ ምህረት የደረሰውን ጉዳት በተመለከተ በጥናት የተገኘው ውጤት ትናንትና ይፋ ሆኗል። ትናንትና ዕለት ይፋ በተደረገው መረጃም እንደተመለከተው በአማራ ክልል በጦርነት የተጎዱ አካባቢዎች መልሶ ማቋቋምና ግንባታ ፈንድ ጽሕፈት ቤት ከአማራ ምሁራንና መማክርትና ከአማራ ዩኒቨርሲቲዎች ፎረም ጋር በመተባበር በአማራ ክልል በአሸባሪ ህወሓት ወረራ ወቅት የተደረሰው ጉዳት በጥናት የተገኘውን ውጤት ይፋ አድርጓል። የጥናቱ ውጤትም ይፋ ባደረገው ዝርዝር መግለጫ ከሰኔ 13 2013 ዓመተ ምህረት እስከ ታህሳስ 2014 ዓመተ ምህረት ያለውን ጊዜ እንደሚያካትት ታውቋል። በዚህ ጥናትም 8 ዞኖች፣ አንድ የከተማ አስተዳደር፣ 87 ወረዳዎችና 947 ቀበሌዎችን መካተታቸውን ጠቅሷል። በክልሉ የደረሰውን ጥፋትና ውድመት በቦታና በመጠን የገለጸ ሲሆን በጥናቱን ከ4000 በላይ ሰዎች መሳተፋቸው ተገልጿል። በቀረበውም ሪፖርት 292 ቢሊዮን ብር የሚገመት ንብረት መውደሙንና 240,236 ሰዎች ላይ ሰብአዊ ጉዳትና ግድያ፣ ድብደባ፣ ከባድ ጉዳት መድረሱን ሪፖርቱ ገልጿል።
የኢትዮጵያን ወግና ሃይማኖት በማይመጥን መልኩም 29 ወንዶች ላይ የግብረ ሰዶም ተግባር ተፈጽሞባቸዋል ብሏል ጥናቱ በዳሰሰው ሪፖርት እንደገለጸው። በሌላም በዝምታ እየተሸበበው የወለጋው ጭፍጨፋ። በወለጋ እየቀጠለ ያለው ጭፍጨፋ በመንግስት መዋቅርም እየተደገፈ መሆኑን አንዳንድ መረጃዎች እየወጡ ይገኛሉ። በሆሮ ጉዱሩና በጃርጋፋ ጃርቴ ወረዳ በኦነግ ሸኔ በሚባለው የንጹሃን ጨፍጫፊ ቡድንና በወለጋ የሚገኘው የመንግስት መዋቅር ጋር በተናበበ መልኩ ጭፍጨፋውና ግድያውን መቀጠሉን ከአካባቢው የሚወጡ መረጃዎች በማሳየት ላይ ይገኛሉ። ከአካባቢው በትናንትናው ዕለት የወጣው መረጃ እንደሚገልጸው በሆሮ ጉዱሩ ወለጋ ጃርጋፋ ጃርቴ ወረዳ ከኦነግ ራሳችሁን ለምን ተከላከላችሁ በሚል ታስረው የነበሩ የአማራ ተወላጆች ሙሉ በሙሉ በሚባል ደረጃ በእስር ቤት ውስጥ እንዲረሸኑ መደረጋቸውን ከአካባቢው የሚወጡ መረጃዎች ይገልጻሉ። እስከ ዛሬም ከአካባቢው ለሚፈናቀሉ የአማራ ተወላጆች ማረፊያ የሆኑት ጃርቴ፣ ኡሙርና ሰቀላ አካባቢዎች በኦነግ ሸኔ በሚባለው ቡድን ቁጥጥር ስር መዋላቸው ታውቋል። በጣም በሚያስገርም ሁኔታም ሸኔ በገባባቸው አካባቢዎች በኢትዮ ቴሌኮም የሚሰራው የአካባቢዎች ያለውን የኢንተርኔቱን ሆነ የስልክ አገልግሎት እንዳይኖር የማቋረጥ መጥፎ ተግባር እየፈጸመ መሆኑን ከአካባቢው የወጣው መረጃ እንደሚያመለክተው እስከዚህ ሰዓት ድረስ ምንም አይነት በቂ የሆነ የሰላም አስከባሪ አባላት እንዳልተመደቡና ሸኔም በአራት አቅጣጫ በአካባቢው በሚገኙ ንጹሐን ዜጎች በተለይም በአማራው ላይ ግድያ እየፈጸመ መሆኑን ከአካባቢው የሚወጡ መረጃዎች ይገልጻሉ። እስካሁን ከባለፈው ሳምንት ጥቃት ከጀመረበት ጊዜ ጀምሮ በደረሱ ጥቃቶች በትንሹ 500 በሚሆኑ የአማራ ተወላጆች መገደላቸውን ከአካባቢው የወጡ መረጃዎች ያመለክታሉ። በተያያዘ ዜናም ከአማራ ክልል ወደ አዲስ አበባ የሚወጡ የህዝብ ማመላለሻ ተሽከርካሪዎች አሁንም በቀጠለ መልኩ ወደ አዲስ አበባ እንዳይገቡ መከልከላቸው ቀጥሏል። ዛሬ ከአማራ ክልል ተጉዘው አለልቱ ላይ የደረሱ ተሽከርካሪዎች እስከ ጫናቸው ሰዎች ወደ አዲስ አበባ እንዳያልፉ ተደርገው በስፍራው መቆማቸውንና ቀጣዩን እርምጃ እየተጠባበቁ እንደሆኑ በተሽከርካሪዎች ላይ የተሳፈሩ ከአማራ ክልል የመጡ ተሳፋሪዎች በስልክ ያደረሱት መረጃ እንደሚገልጸው። አድማጮቻችን፣ በየሰዓቱ የሚወጡ መረጃዎችን በፍጥነት እንዲደርሳችሁ subscribe እና like በማድረግ አጋርነታችሁን አሳዩን። እንዲሁም አስተያየታችሁን comment ላይ ጻፉልን። አበቃን።